Depression ም የለም፣ ወገቤም የለም፣ መቃጠለውም የለም፣ ይሄ እግሬ የሚያብጠውም የለም። መቼም እንደው ካስታወስክ ሰውነቴን አይተዋል ምን እንደማክል። ያው መድኃኒቱን ከመውሰዴ በፊት ተመዝኛለሁ። ቦርጬ እዛ እርጉዝ መስዬ ነበረ። እመዘናለሁ እስቲ መድኃኒቱን ልጨርስ ብዬ ነው። ሰውነቴ በጣም ቀንሷል። ቦርጬ ራሱ የት እንደገባ አላውቅም። እና የሚያመኝን ነግሬህ ነበረ። ስወልድ ኪንታሮት መጥቶብኝ ነበረ። ወገቤን ያመኛል፣ እግሬን ያቃጥለኛል። አሁን በ18 ነው የመጣሁት፣ መዝግቤዋለሁ። አንተ ጋር የመጣሁበትን ወር አልሆነኝም። በጣም ደህና ነኝ። Depression የለም፣ መተኛት የለም። እና በጣም ደግሞ ማመሰግነው ምን መሰለህ፣ ዝም በካሜራ አድርጌ የሰጠኝን መድኃኒቶች ጎግል አረኳቸውና አንተ በሰጠው ስም የለም ስማቸው ግን አርጌው አሉ ጎግል ላይ። እና ለኮሌስትሮል ይሆናል፣ ለ mass ይሆናል፣ ለ joint እና ያው እንግሊዘኛ ነው ብዙም እንደዚህ ባላብራራለን አይቸው እና በጣም ነው የማመሰግነው። እኔ መሰክርልሃለሁ ብያለሁ። እኔ በጣም እንደኔ ጤነኛ የሆነ ሰው የለም በእውነት። ያው ሰላጣም እየበላው ነው፣ ተልባ እየጠጣው ነው። ልክ ነክ ደግሞ ማለት የሆነ ሳይመቸኝ ቀርቶ ወይ ተልባው ምናምን ካልጠጣው ያው መልሶ ማለት 12,000 ብር አውጥቼ እንደዚህ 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 አሁን እኔ አልልም። ለምን ከሆዴን ከታጠብኩ ሕክምናውን ከወሰድኩ በኋላ አመጋገቤን መጠበቅ እንዳለብኝ ተረድቻለሁ። ምክንያቱም በመሀል አመጋገቤን ሳበላሸው ድርቀቱ ተመልሶ ይመጣል። ያው ሰው የሚለው እንግዲህ ያው እኔ ደግሞ ቦታህን አይቼዋለሁ። ኪራይ ነው ያንን የሚያክል ቤት ያው ክፍያው ቀላልም አይባልም። በጣም ትልቅ area ላይ ነው ያዝከው። ያው ሰው ክፍያውን ነው የሚለው፣ ግን ከጤና አይበልጥም። እኔ እንጃ፣ እኔ በጣም ጤነኛ ሆኛለሁ በእውነት ጌታን። እኔ ነግሬሃለሁ እኮ፣ እኔ ከአሜሪካን ሀገር በጣም ብዙ ቢልቃጥ apple cider የሚባል ኪኒን አለ። Apple cider የቦርጭ ነው ተብሎ እና አስመጥቼ ይጠፋል ይጠፋል፣ ግን የዛሬ አይ ቆይቷል፣ አንድ 5 ዓመት ይጠፋልኛል። በጣም ይጠፋና ቦርጬ ግን ተመልሶ ይመጣል። ከዛ አቆምኩኝ በቃ። ከዛ ሩዝ ስጠጣ ምን ስጠጣ ነግሬሃለሁ። ጠዋት አይቼክ live ላይ ወዲያው ነው የመጣሁት ወደ አንተ። እኔ አሁን ወገቤን እሺ፣ በእውነት ነው የምልህ 2 ወር አይሆነውም ስንትና ስንት ብር አውጥቼ ፍራሽ ቀይሬያለሁ። አንተ ጋር ከመምጣቴ በፊት ምንም አልተሻለኝም። በቃ ፍራሹም አይደለም እያልኩ በእውነት አሁን በቃ እንዴት እንደምነሳ በቃ እንደዚህ ጎንበስ ማለት መገጣጠሚያ በጣም ችግር ነበረበት። ውስጥ እግሬን ያቃጥለኝ ነበር። እግሬ ያብጥ ነበር እንደ ኩላሊት በቃ እንዳለ ሙሉ ነገር በቃ ይሄ ትከሻዬ እኔ እንጃ አሁን እኔ አስታውሼውም አላውቅም። እና ቦርጬ ደግሞ ይኸው የ8 ወር እርጉዝ ነበር የሚመስለው። የለም አሁን እንግዲህ ይሄ በጣም የሚያሯሩጥ ነገር አድርጌበት አይደለም። እንግዲህ አንተ በሰጠኸኝ ነገር ነው ሰላሜን ያገኘሁት። በጣም ነው የማመሰግነው በእውነት። እንግዲህ ጥበብ ከእግዚአብሔር ነው። ጥበብህን ጌታ ይባርክልህ። እኔ በጣም ጤነኛ ነኝ። በጣም እኔ እንጃ በስመ አብ በህይወቴ ሁሌ አለቅሳለሁ ሁላ depression ም ነበረብኝ ነግሬሃለሁ። ጠዋት ተኝቼ በሚቀጥለው ቀን ልነሳ የምችለው depression ነው የነበረብኝ። አልጋ ላይ ሆኜ depression ውስጥ ነበርኩኝ በጣም ለ5 ቀን ምናምን እያየው። ከዛ ባለቤቴ ምሳ እንብላ ብሎ ጠርቶኝ ብዬ ነግሬሃለሁ። ቀድሞ እንደውም እሱ ነው የደወለልኝ። ከዛ እንደዚህ እንደዚህ አይቻለሁ፣ ትናንት ሐኪም ቤት ልውሰድሽ ስትለኝ ነበረ። ሐኪም ቤቱን አልሄድም። አሁን ስለ ብሩ ነዋ ማውራት ያለብን ያለ በፍቃዴ መሆን ስለሌለበት። እሱም ለነገሩ ምንም አላለም። ዛሬ ራሱ እንዲህ ሲለኝ ነበረ። አንቺ ቦርጭሽ የት ሄደ? ምንም የለሽም እኮ እያለኝ ነበር። አሁን ከመሸ ራሱ እና በቃ ደብሮኝ ተኝቼ እንዴት ብዬ ልብስ ለብሼ እንኳን እንደወጣው ጌታን እኔና እግዚአብሔር ነን የምናውቀው። ካልጋ መነሳት እንኳን አልቻልኩም ነበር እና እኔ እንጃ ከዛ በኋላ እኮ እኔ ተኝቼ አላውቅም። አሁን የሚያስቸግረኝ ይሄ የአንተ ችግር ሳይሆን ምች አለኝ እኔ በራሱ አሁን ድሮ የነበረው ችግር የለም።
ምች ምንድን ነው ማለት?
ምች አሁን ቡናም ልጠጣ የሆነ ነገርም ልሁን ምግብ በልቼ ካልተግሞጠሞጥኩ ያመኛል፣ ያስተኛኛል፣ ጥርሴን ይጠዘጥዘኛል፣ ያስተኛኛል በጣም እና ምች መድኃኒት ካልጠጣው በቃ ሰላም አልሆንም።
ዞሮ ዞሮ እንደዚህ በቀላሉ የምትታመም ከሆነ immunity system ሽ ደካማ ነው ማለት ነው። እሱ boost ማድረግ ነው፣ መጨመር ነው። እሱ ደግሞ ከአላህ በታች ለእኛ ተይ።
እሺ ሰውነቴ እንደ እሳት ነበር የሚነደው፣ እንደ እሳት። አሁን እሱ ሁሉ የለም። በቃ እኔ by the way እንዳሉ የነበሩብኝ ነገር ይሄ ቀረ ምልህ ነገር የለኝም። አሁን እኔ እንደ ታካሚት ማለት ነው ይሄ ጎሎኛል፣ እንደዚህ ሆኗል፣ እንደዚህ ብር ከፍዬ ያልዳንኩት ነገር አለ ምናምን ምልክ የለኝም። የምፈልገው depression ም የለም፣ ወገቤም የለም፣ መቃጠለውም የለም፣ ይሄ እግሬ የሚያብጠውም የለም።
ሁሉን ነገር የለም ነው የምለው እኔ። ተወዳጅ ተከታታዮችሽ ማዳም አይበቃም ወይ እያሉኝ ነው። ከደስታ አንጻር ነው ያበዛሁት፣ ይቅርታ አድርጉልኝ። አሽ እያለኝ ነው አንዱና ልውጣለት። አመሰግናለሁ ተወዳጅ፣ እንደዋወላለን።
እሺ መች እናቴ።